ረዳት ኢንስፔክተር ብርሃኑ አበራ ይባላል። የስድስተኛ ሻለቃ አዛዥ ነው። በማንዱራ ወረዳ፣ በድባጤ፣ በቡሌን ወረዳ የነበሩ ቢያንስ በቁጥር ከ25 እስከ 30 ሺህ የሚሆን ጉሙዝ ማህበረሰብን ከሽፍታ በማላቀቅ ወደ አካባቢ ወደ ቀያቸው በመመለስ ያንን ቀበሌን የማደራጀት ስራዎችን የመስራት ስራ ነው።
ኮንስታብል በላይነሽ ቡዛዮ እባላለሁ። ያን ግዳጅ ሴት ነን አንፈልግም፣ አንወጣም፣ ከኛ አቅም በላይ ነው ብለን ወደኋላ ሳናፈገፍግ ከወንድ እኩል እየወጣን፣ መቼ ኃይል ናችሁ ውጡ ሲባልም እየወጣን እየተዋጋን ጠላትን በማባረር አገሪቱን ሰላም አድርገን ዛሬ ወደዚህ ሀገራችን።
ኮንስታብል ባንታኑ በላቸው ይባላሉ። ልዩ ኃይል ብቻ ነበረን። አሰሳ የምንገባውም ይዘን የምንወጣም ግን በጣም ከባድ ነበር። ግን በዛ ሰዓት ላይ ልዩ ኃይል ጀግናው ነው። ሙሉ ነው የራሱ team ሳይመታ ምንም ሳይመታ አንድ ቢቆስልም እሷን የሚሸክመው ይዞ እየሄደን እነሱን ድል አድርገን 117 ነው 182 ምናምን ቆስሎ 40 ምናምን የእነሱ ሞተበት እኛ ጀግና የሰራንበት የአልማል ቀጠና ነው መሰለኝ ነው።
ይህ ኢትዮጵያ ህዳሴ ግድብ በአግባቡ ስራው እንዳይከናወን የማድረግ ስራ በሚሰራበት የመከላከል የቅድመ መከላከል ስራ ዙሪያ ላይ ስለነበሩ ያንን ቅድመ መከላከል ስራ በከፍተኛ ሁኔታ አከናውኗል ማለት ነው።
ኮንስታብል ኤሚያ ይባላሉ። ከዚህ ስላበቃን ፈጣሪን አመሰግናለሁ። እጅግ አድርጌ ፈጣሪን አመሰግናለሁ። ይሄን ጓደኞቼ፣ ይሄን አባቶች፣ ይሄን እናቶችን አያለሁ ብዬ አላሰብኩም እና ደስታ ነው የሚሰማኝ በአሁኑ ሰዓት።
ለሀገር መሰዋት ትልቅ ጀግንነት እንደሆነ እናውቃለን። ግን ይሄም ሆኖ በሚያሳዝን ታሪክ ቢሆንም የተለያዩ ግዳጆችን ተወጥተን ዛሬ ለዚህ ክብር መብቃታችን ደስተኛ ነን በጣም እላለሁ።
ለእኛ ያለችን ሀገር አንድ ኢትዮጵያ ናት። ስለዚህ ለአንድ ኢትዮጵያ ነገም ሌላ ጥሪ ቢኖር ዝግጁ ነን ማለት ነው።
ከዚህ በኋላ ግዳጅም ቢሆንም ዝግጁ ሆነን እንጠብቃለን፣ እንሄዳለን፣ እንዋጋለን።
የሌለ ነበረ ሲተኮስ የነበረው። ከዚህ በኋላ ምንም ቢመጣ ወደኋላ ላለመፈግፈግ ለሀገራችን አለን ነው የምለው።